ለሰዎች ግንዛቤ ለመስጠት።
እጅ ጽሁፉ የሚያምር ዶክተር እንደ ዶክተር ላይ ቆጥሮት ይችላል።
በቁጥር ነው ብዬ መናገር አልችልም፣ ግን ቢያንስ
ትክክለኛ ላይሆኑ ይችላሉ እኮ ፊደሉ፣ ግን ያው በተለምዶ ነው።
ምን ይላሉ? በበጋ ወራት በእውቀት ቅጥር ውስጥ የከረሙ አእምሮችን ክረምቱን በምን እንደሚያሳልፉ መወሰን እንደ ዘበት የሚታለፍ ጉዳይ አይደለም። ከፊሉ ክረምትን ዋቢ አድርጎ የሚጀመሩ ትምህርቶችን በመቀጠል፣ ከፊሉ ደግሞ ረዥም እረፍት በማድረግ፣ አንዳንዶች ደግሞ ምንም ባለማድረግ ክረምቱን ለማሳለፍ ይጥራሉ። ይሄን ጉዳይ መነሻ በማድረግ ወደ ተማሪዎችና አስተማሪዎች እንዲሁም ወላጆች ዘንድ ጎራ ብለን ተማሪዎች ክረምትን በምን ቢያሳልፉ ፍሬ ያፈራሉ፣ የየትኛውን ጊዜ ማሳለፊያስ ትርፋማ ነው ስንል ጠይቀናል። በቅድሚያ ተማሪዎችን ስለ ክረምት ጠይቀናቸው ክረምቱን እንዴት ለማሳለፍ አሰቡ?
አህመድ ሙኒር እባላለሁ። በዚህ በሚመጣው ክረምት አጎቶቼ ወደዚህ ስለሚመጡ ከእነሱ ጋር ለመዝናናት እና ኢትዮጵያ እነሱን እንዳሳያቸው ፈልጋለሁ።
ያው እንደኔ ብዙ ተማሪዎች በክረምት ሰዓት ላይ የእረፍት ጊዜያቸው ስለሆነ ከቤተሰቦቻቸው ጋር ጥሩ ጊዜ በማሳለፍ፣ ከክረምት ከትምህርት ውጪ ደግሞ የሆኑ ሌሎች እውቀታቸውን የሚያዳብሩላቸውን መጽሐፎች በማንበብ ለቀጣይ ዓመት ይዘጋጃሉ ብዬ አስባለሁ። እኔ በዚህ ዓመት በአሁኑ ክረምት ቀጣይ ዓመት ሰባተኛ ክፍል ስለምገባ ቀድሜ ተዘጋጅቼ በቀጣይ ዓመት ጥሩ ውጤት ለማምጣት ተዘጋጅቻለሁ።
ክረምት አንደኛ change የምናደርግበት ነው። አመቱ ሙሉ ተምረናል፣ 10 ወር ምናምን ነገር፣ so ከ10 ወር ትምህርት፣ ከጥናት፣ ከምን ከግርግሩ ራሳችንን የምናሳርፍበት ጊዜ ነው። ስለዚህ ይሄንን ጊዜ በሆነ ባልሆነ ሳይሆን የእረፍት ጊዜ ነው ተብሎ ዝም ብሎ ሳይሆን ራሳችንን በመለወጥ ላይ፣ ራሳቸውን በመለወጥ ላይ ቢያሳልፉት አሪፍ ይመስለኛል። ምክንያቱም እንዳልኩሽ ከግርግር እንወጣለን፣ ከጓደኛ influence እንርቃለን ምናምን ነገርና ብቻችን ነው የምንሆነው፣ ራሳችን የምናዳምጥበት ጊዜ አለ። ስለዚህ ራሳችንን በደንብ በማዳመጥ ራሳችንን በመለወጥ ላይ ብናሳልፈው አሪፍ ነው የሚሆነው።
ልጆች ክረምትን እናታቸውና አባታቸውን በማገዝ እና ቁርአንን በመቅራት ሌሎች ለትምህርታቸው አጋዥ የሆኑ መጽሐፎችን በማንበብ ማሳለፍ አለባቸው ብዬ እመክራለሁ።
ብዙ ጊዜ ዘመድ ቤት ይሄዳሉ። ከውጭ ሀገር አጎታቸው ወይ ዘመድ ይመጣል። ከእነሱ ጋር መጫወት ይጫወታሉ።
ቀጣይ ዓመት የምማራቸውን መጽሐፎች፣ አጋዥ መጽሐፎችን አንብቤ ከዛ በኋላ ትምህርቱ እንዲቀለኝ ቀድሜ ይዘጋጃሉ። ምክንያቱም በክረምት ላይ ለተማሪዎች ቀላል የሚሆነው በጣም ሰፊ ጊዜ ስላላቸው በዛ ወቅት ላይ ችሎታቸውን፣ እውቀታቸውን የሚያዳብርላቸውን ነገሮች፣ ለምሳሌ የተለያዩ ነገሮች አሉ። ችሎታ የሚያዳብሩ የስዕል ትምህርቶች አሉ፣ የቋንቋ ትምህርቶች አሉ። በሚፈልጓቸው፣ በፍላጎታቸው፣ በሆቢያቸው የተለያዩ ትምህርቶችን መማር ይችላሉ።
ልጆች ካጠኑትና እያጠኑ ወላጆቻቸውን እያገዙ ካሳለፉት ቀላል ሊሆን ይችላል። ግን እቤቱ ዝም ብለው ከተቀመጡ ካለ እገዛ ወይም ካለ ስራ ሊደብራቸው ስለሚችል ማጥናት ወይም ቁርአን መቅራት አለባቸው። በመጪው ክረምት ቁርአንን ለማክተም ለማፈዝ አስቤያለሁ።
የዘንድሮ ክረምት detail ይታሰብበታል ኢንሻአላህ። ግን more of ጠቅለል አድርግቼ ራሴን በመለወጥ ላይ፣ ቅድም እንዳልኩሽም ራሳችን ለመለወጥ ነው በደንብ እንትን ማለት ያለብን፣ ከብዙ ነገር ስለምንርቅ ራሴን በደንብ በመለወጥ ላይ፣ እያንዳንዱ aspect ላይ ራሴን በመለወጥ ላይ ለመስራት አስቤያለሁ። ግን detail እቅዴን አላወጣሁኝም እስካሁን። ማንም ሰው perfect አይደለም። እዚህ ላይ perfect ናቸው ብለን የምናስባቸው ሰዎችም ለውጥ ይፈልጋሉ እስቲ። ስለዚህ እያንዳንዳችን አሁን ለምሳሌ ከቤተሰብ ጋር ያለንን ቅርበት፣ ራሳችንን ከማዳመጥ አኳያ ወደፊት ምን መሆን እንችላለን ምናምን የሚለው ለራሳችን ትኩረት ከመስጠት አንጻር፣ plus ደግሞ ከእቅዶቻችን ጋር ከአላማችን ጋር እንዴት እንገናኛለን ምናምን የሚለውንም ከእሱንም ታሳቢ አርግተን ብቻ በብዙ የህይወታችን ክፍሎች ላይ መለወጥ እንችላለን። በተለይ ደግሞ ራስን ከፍ አድርጎ ከማየት ጋር፣ በቃ የራስን ማንነት፣ የራስን ትልቅነት ከመረዳት አንጻር ብዙዎቻችን ጋር ጉድለት አለ። ስለዚህ መጀመሪያ ከነበርንበት ላይ ሙሉ ለሙሉ መለወጥ መቻል አለብን ብዬ አምናለሁ። ስለዚህ ራሴን መለወጥ ላይ በደንብ እሰራለሁ ብዬ አስባለሁ ኢንሻአላህ።
ወላጆች ለልጆቻቸው ክረምትን በእረፍት አሊያም በትምህርት እንዲያሳልፉ መወሰን ቀላል ላይሆን ይችላል። በዝናብ የጎርፍ ስጋት ባለበት ስፍራ ክረምትን አዲስ ትምህርት እንዲማሩ ማድረግ ዋዛ አይሆንም። ቤት ውስጥ እንዲያሳልፉ ማድረግም የስንፍና ወጥመድ ለመውደቅ ቅርብ መሆኑ ብዙም አያጠያይቅም። እነዚህን መነሻዎች ይዘን ወላጆች ምን ይላሉ?
መሪም ሁሴን እባላለሁ።
ብዙ ወላጆች ቁርአን እንዲቀሩ ይፈልጋሉ። እንደ ሁሉም ወላጁ የራሱ ስሜት ይኖረዋል። የኔ ልጅ አሁን በሚቀጥለው ያሰብኩት ስፖርት ቤት ሊገባ አስቧል። ያው ቤት ውስጥ ቁርአንን እያስቀራሁት ማለት ነው። ከዚህ በፊት ስላከተመ አሁን ደግሞ ድጋሚ እየቀራ ቤት ውስጥ እንደዛ እንዲያሳልፍ ነው ያሰብኩት።
አመት ሙሉ ትምህርት ተምረዋል። ኮምፒውተር ዘመናዊነት ነውና ኮምፒውተር ቢማሩ ደስ ይለኛል። 2 ወሩ ሙሉ
ክረምት ላይ ያው ጥናት ያስፈልጋቸዋል። ቂራት አለ። በትርፍ ሰዓታቸው የተወሰነ ሰዓት መጫወት አለ። ቅድመ ዝግጅት ማድረግ አለባቸው፣ ማጥናት አለባቸው። በዛ ነው ማሳለፍ ያለባቸው። ቤተሰባቸው በማገዝ በሚችሉትን ማለት ነው። አልጋ በማንጠፍ፣ ልብሳቸው በመቀያየር፣ ልብሳቸው አጣጥፎ በማስተካከል ያ ነው።
ልጆችን በጥንቃቄ መያዝ ያስፈልጋል። በአደብ እንዲያሳልፉ በጥሩ ሁኔታ ተርቢያ እየሰጡ ማሳደግ አለባቸው። ለሚቀጥለው ደግሞ ወደሚቀጥለው ክፍል ሲዘዋወሩ የሚያጠኑትን መጽሐፎች ማሟላት አለበት ቀድሞ ማለት ነው።
ኃላፊነታቸው መወጣት አለባቸው። ግን ዝንባሌያቸው ግዴታ ኮምፒውተር ተማሩ ሳይሆን ዝንባሌያቸው መጠየቅ አለባቸው። ምን ይፈልጋሉ? ያን ቢያሟልላቸው ጥሩ ነው።
ያው የሚያስፈልጋቸው ማቴሪያሎች ማቅረብ አለበት ወላጅ። የራሱ ስሜት የልጁን ስሜት እያዳመጠ confidence ኡን እየጠበቀ የሚያስፈልገው ነገር ማድረግ አለበት። የልጁ የሚያስፈልገው ነገር ይሄ ነው። ለምሳሌ የሚያጠኑት ነገር ካለ መጽሐፍ፣ አጋዥ መጽሐፎች አሉ። ቁርአን ደግሞ መቅራት አለባቸው። ክትትል ማድረግ አለብን። አፍዘው ሲመጡ ምንድነው የቀራችሁት እስቲ ንገሩኝ። እንደገና ደግሞ የሰሩትን ስራ ደግሞ እስቲ የሰራችሁትን ያልጠፋችሁን አልጋ እስቲ ልብሳችሁ እንዴት ነው ያጣጠፋችሁ? ያን ያን መጠየቅ አለብን። ብቻ በሚችሉት ነገር ማገዝ አለባቸው ለቤተሰባቸው።
የበለጠ ግንኙነታችን ትስስር ይኖረናል። በየሰዓቱ እኛ ጋር ስለሚሆኑ የበለጠ ስለነሱ የምናውቅበት ይሆናል። ባህሪያቸውንም እና አንዳንድ የማይሆኑ ባህሪዎችንም ደግሞ እንዲያስተካክሉ የምናደርግበት ጊዜ ይመስለኛል።
ለምሳሌ ትምህርት ቤት ሄደው በሚያሳልፉበት ሰዓት ደግሞ ከልጆቻቸው ጋር ያለው ከእናትና ከልጅ ያለው ምሳ ቁርስ አብረሽ ትበያለሽ፣ ስራ ካልወጣሽ ምሳ አብረሽ ትበያለሽ። የልጆችሽ ምንነት የምታነቢበት ሰዓት ነው። በቃ ካጠገብሽ ሲርቁ እኮ ማንነታቸው እኮ አታውቂውም። ጸባያቸው፣ ማንነታቸው የምታነቢበት ሰዓት ነው፣ ቤት ውስጥ ባሉ ሰዓት ማለት ነው።
ወላጆች ልጆቻቸውን በተርቢያ ማሳደግ አለባቸው። እና አሁን ጊዜውን ደግሞ ለቁርአንም ለትምህርቱም ለሚቀጥለው ወደሚዛወሩበት ክፍል ለእሱ የሚያስፈልጋቸውን ነገር ማዘጋጀትና ማሟላት አለባቸው ብዬ አስባለሁ።
ክረምቱን እንጠቀምበት፣ የሚያግዘንን ነገር ለትምህርታቸው ለወደፊት ፍንጭ የሚሰጥ የወደፊት የሚማሩትን ሳይሆን ለወደፊት ፍንጭ የሚሰጣቸውን ትምህርት ቢማሩ የሚጠቅማቸውን ነገር ቢያደርጉላቸው ይሄ ክረምት ባያልፋቸው በዋል ፈሰስ በብዛት ጨዋታ ነው የሚደረገው። ያ ቢቀነስ አያደርጉ አይደለም በሚገባቸው ከሚፈለገው ሰዓት በላይ ይጫወቱ። ያቺ የተወሰነች ሰዓት ግን ጥሩ ነገር ላይ ቢያሳልፉ ጥሩ ነው እላለሁ፣ ኸይር ነው እላለሁ ኢንሻአላህ።
ልጆቻቸው በደንብ ማዳመጥ፣ ልጆች ለእናታቸው ሲያወራቸው በደንብ መስማት አለባቸው። የሚናገሯቸው ነገር ማዳመጥ አለባቸው። የማይሆን ነገር አይሆንም፣ የሚሆን ነገር ከሆነ ይሆናል የሚለው ነገር ማስረዳት መቻል አለባቸው። መናቅ የለባቸውም ልጆች፣ እናቶች በአጠቃላይ ማለት ነው። ልጅ ነው አይነት ነገር መሆን የለበትም። ሁሉም ነገር ማስረዳት መቻል አለባቸው። ይሄ ነው የምለው እኔ።
ልጆችም ወላጆቻቸው የሚላቸውን የሚያዳምጡ ልጆች መሆን አለባቸው። ልጆቻቸውን ታዛዥ መሆን ወላጆቻቸውን ታዛዥ መሆን አለባቸው ብዬ አስባለሁ።
ለልጆች ማስተላልፈው መልእክት ይኸው ልጆቹ አሉ። እናት የምትል ነገር ታላቃቸው ወንድም አለ፣ እህት አለች፣ አባት አለ። የሚናገር ነገር መስማት መቻል አለባቸው። ቂራታቸው ላይ በተለይ ቂራታቸው ላይ ሰላታቸው ላይ መዘናጋት የለባቸውም ሙስሊም ከመሆናቸው አንጻር ማለት ነው። በተረፈ ደግሞ ለሚመጣው አመት ደግሞ አላህ ያድርሰንና ጥናት ማድረግ አለባቸው። እናት አባት የሚል ነገር መስማት አለባቸው። አላህ ያሳድጋቸው። ማሻአላህ ይሄ ነው የምለው።
መምህራን የመምህርነትን መንበር ከመቆናጠጣቸው በፊት በተማሪነት ዘመናቸው ክረምትን እንዴት ያሳልፉ ነበር? ከትዝታም ከልምድም ማዳቸው ጥያቄ መዘን ጠይቀናቸዋል።
ከድር ሁሴን እባላለሁ። እኔ ተማሪ እያለሁኝ ክረምትን በእርግጥ በዛን ሰዓት fiction ነገሮችን በማንበብ ነው ማሳለፍ የነበረው። የማጠናከሪያ ትምህርትም እንደዚህ እንዳሁኑ ሰዓት አልነበረም። በዛ ምክንያት የራሴን የሆኑ መጽሐፎችን በማንበብ ነው ማሳለፍ የነበረው።
አዎ፣ ክረምትን እኛ በተማሪነት እኛ አሁን ምንም እንኳ ከተወሰነ ጊዜ በፊቶች እኛ ተማሪ ነበርን ከተወሰነ ዓመታቶች ላይ ያን ጊዜ አሁን በእነዚህ ተማሪዎች ላይ ይከሰት ተብሎ አይታሰብም። ስለዚህ እኛ የነበርንባት ጊዜዎች ላይ የክረምት ትምህርቶች ይኖሩን ነበር። ጨዋታዎች ነበሩ። የክረምት ጨዋታዎች የምንጫወትበት ክፍት ጊዜያችን ነው ብለን እናስባለን። ይሄን እንጫወታለን የታወቀ ነው። ከቤተሰብ ቁጥጥር ምንም እንኳ ባንወጣ ባገኘነው አጋጣሚ ላይ በጨዋታ የምናሳልፍበት ጊዜ ይበዛ ነበር ብዬ ነው የማስበው።
ስሜ ራቢያ መሐመድ ይባላል። በነጃሺ አካዳሚ ውስጥ ዋና መምህር ነኝ። በመምህራን በክረምት ያው የመማር ማስተማሩ ሂደት ስለማይኖር ሰፊውን ጊዜ ከቤተሰቦቻቸው ጋር ቤት ያሳልፋሉ። ያ ማለት የተለያዩ መጽሐፎችን የሚያነቡበት ጊዜ ይኖራቸዋል ማለት ነው።
መምህራን በክረምት እንደየመምህሩ ሁኔታ ይወሰናል። አንዳንዶቹ የትምህርት ደረጃቸውን ለማሳደግ የክረምት ኮርስ ይወስዳሉ፣ የተለያዩ ዩኒቨርሲቲዎች ላይ ሄደው ይማራሉ። አንዳንዶቹ ደግሞ ያው የማጠናከሪያ ትምህርት ላይ ተሰማርተው የማጠናከሪያ ትምህርት ይሰጣሉ። ሌሎቹ ቤተሰቦች ወደ የቤተሰቦቻቸው ይሰማራሉ ማለት ነው። በዚህ መልኩ ያሳልፋሉ።
አስተማሪዎች ያው ለበጋ ሰዓት ላይ ልጆቻቸው እያበቁ ለተሻለ ነገር እንዲበቁላቸው እየሰሩ የቆዩበት ጊዜ ነውና በተለምዶ የእረፍት ጊዜ ተብሎ ነው የሚታሰበው። ስለዚህ መምህራኖች ለቀጣይ ዓመት ላይ ተማሪዎቼ በምን ማብቃት አለብኝ፣ ምንስ መሆን አለብኝ ብለው የሚያቅዱበት፣ የሚዘጋጁበት፣ ራሳቸው refresh አድርገው ለቀጣይ ለጥሩ ነገር የሚዘጋጁበት ጊዜ ነውና ይሄን ያውቁታል። እንደ መምህር የዚች የማረፊያ ጊዜያቸው ላይ ለቀጣይ የመዘጋጃ ጊዜ እንደመሆኑ መጠን በዚህ ዝግጅት ላይ እንዲያሳልፉ ነው የምንመክረው።
አዎ፣ ክረምት እንደመሆኑ መጠን ትምህርት ስለሚዘጋ ይህንን የክረምት ወር በተቻለ መጠን ትምህርቱንም በማይዘናጉበት መልኩ፣ ንባብ ክህሎታቸውን በሚያዳብሩበት መልኩ መጽሐፍቶችን እያነበቡ እንደ መዝናኛም እየቆጠሩት ማለት ነው ቢያሳልፉ ጥሩ ነው ብዬ ነው የማስበው። በተጨማሪም የማጠናከሪያ ነገሮች አሉ በየቦታው። እሱንም በተለይ ትምህርታቸው ላይ ድክመት ያለባቸው ልጆች እሱን የማጠናከሪያ ትምህርት ቢማሩ ለትምህርታቸው ያግዛቸዋል። ስፖርታዊ እንቅስቃሴም ቢያደርጉ፣ በእንደዚህ መልኩ ዘመድን ቢጠይቁ በተሻለ መጠን ትምህርታቸውንም በማይዘናጉበት መልኩ ቢያደርጉ የተሻለ ነው ብዬ ነው የማስበው።
የዘንድሮ ክረምት ያው ረዥም እንደመሆኑ መጠን ተማሪዎች በቤታቸው የተለያዩ የተረት መጽሐፎችን እንዲሁም ደግሞ ኢስላማዊ የሆኑ መጽሐፎችን፣ ታሪኮችን እያነበቡ እንዲያሳልፉ፣ በተጨማሪም ደግሞ ወደ ስፖርት መስሪያ አካባቢ ሄደው ስፖርት ማዘውተሪያዎች አካባቢ ሄደው ስፖርት እንዲሰሩ እመክራለሁ። ምክንያቱም ልጆቹ አብዛኛውን ጊዜ በግቢ ውስጥ ነው የኛ ልጆች ታፍነው ያሉት የአዲስ አበባ ልጆች። ስለዚህ ወጥተው በሚንቀሳቀሱበት ሰዓት የሰውነት እድገታቸው እንዲሁም ደግሞ የምግብ ፍላጎታቸውም ይጨምራል እንቅስቃሴ ሲያደርጉ። ከዛ አንጻር ስፖርት ማዘውተሪያ ቦታ እንዲሄዱ እመክራለሁ።
አዎ፣ ተማሪዎች ጋር ስንመጣ ተማሪዎች በትምህርት ያሳለፉበት ጊዜ ነው። በተመሳሳይ ነገር አለው ከመምህራን ጋር የሚያመሳስለው ነገር ይሄ ከትምህርት ወጥተው ወደ እረፍት የሚገቡበት ጊዜ ነው። ከትምህርት ይወጣሉ። በባህሪው ትምህርት ቤት ይዟቸው ከተለያየ ነገር እየተቆጣጠረ መምህራኖች፣ ሌሎች ተቆጣጣሪዎች ተመድቦለት እግር ለእግር እየመከረ እያስተማረ የሚቆይበት ጊዜ ነው። አሁን relatively ተማሪዎቹ ተለቀው ወደ ወላጅ የሚሄዱበት ጊዜ ነው። አብዛኛው አማና አሁን ወደ የሚሄደው ወደ ወላጅ ነው። ረጅም ሰዓት ለ10 ወር ከትምህርት ቤቱና ከትምህርት ቤት አስተዳደሮች ከመምህራኖች የሚቆዩበት ጊዜ ነበር። አሁን free time ይኖራቸዋል። ስለዚህ እንደ ጥቅሉ ስናስበው ይሄ ክፍት ሰዓቶች እንደ ዓለም አቀፍ ምሁራኖችም ስናስበው ክፍት ሰዓት ወይም ክፍት ጊዜ ስንገኝ አንድ ሰው የመበላሸት ጊዜው ከሱሶች ከተለያየ ነገሮች የሚሰፋበት ጊዜ ብለው ያምናሉ። ነገር ግን ወደዚህ ስንወርድ ደግሞ ልጆች ጋር ስንመጣ ግን እንደ ኢስላምም ስንመጣ ጊዜ ማለት በጣም ወሳኝ አላህም ምሎ የተናገረበት ቦታ ስለሆነ ጊዜያችን በአግባብ መጠቀም ይኖርብናል እንደ ኢስላም። ልጆች ደግሞ ወደ ክፍት ጊዜያቸው የክረምት ጊዜያቸው ሲመጡ በጣም ብዙ የሚጠቀሟቸው ነገሮች አሉ። ካልሆነ ግን የሚባክኑበት ጊዜ ሆኖ ነው የሚገኘው። አንደኛው ወላጆቻቸው ማገዝ አለባቸው። ረጅም ሰዓት በትምህርት ሲያሳልፉ ወላጆቻቸው እነሱን እያገዙ ነበር፣ እነሱን እየተንከባከቡ የቆዩበት ጊዜ ነበር። አሁን ደግሞ ተገልብጠው ይቺ ያገኟት 2 ወር ወይም 1 ወር ከምናምን ወላጆቻቸው የሚያግዙበት ጊዜ መሆን አለበት። ሁለተኛ ደግሞ ለቀጣይ ዓመት ራሳቸው የሚያዘጋጁበት፣ ለቀጣይኛው class ላይ የሚያነቡበት፣ ባገኙት አጋጣሚ ላይ ያለባቸው ክፍተት፣ የክህሎት ክፍተቶች፣ የማንበብ ክፍተቶች፣ የ speaking ወይ የንግግር ክፍተቶች ሊኖርባቸው ይችላል። ሌሎችም የቴክኖሎጂ ነገሮች ላይ ካሉ በወላጅ ታግዘው እነዚህ ጊዜዎችን በዚህ ሊያሳልፉባቸው ይገባል። ወላጅም የዚህ ትልቅ ኃላፊነት ሊወስድ ይገባል። ይሄ ክፍት ጊዜ ለቆ ከተወ ኃላፊነቱ ከትምህርት ቤት ወጥቶ ወደ ወላጅ መጥቷልና ልጆችን ማሳደግን፣ ነገሮችን ማመቻቸትን በሚደላቸው መልኩ መኖር አለባቸው። በእርግጥ የሚደላቸው መልኩ የሚያበላሻቸው መስመር ከሆነ አደገኛ ነውና ይሄ ጥንቃቄ በተሞላበት መልኩ ልጆቹ ሕይወታቸው በማይበላሽ መልኩ በጥንቃቄ ሊመራ ይገባል ብዬ አስባለሁ።
አዎ፣ ማስተላለፍ የምፈልገው መልእክት አሁን እያየነው እንደሆነ ዝናቡ በጣም ከፍተኛ ነው። በመሆኑም ተማሪዎች ወላጆቻቸው ሳይመጡ ከመምህራን ባይነጠሉና ወላጆቻቸው ሲመጡ የወላጆቻቸውን እጅ ይዘው ወደ ትራንስፖርት ቦታ ሄደው በሰላም ወደ ቤታቸው እንዲሄዱ እመክራለሁ።
ለሰዎች ግንዛቤ ለመስጠት
እጅ ጽሁፍ የሚያምር ዶክተር እንደ ዶክተር ላይ ቆጥሮት ይችላል።
በቁጥሬ ነው ብዬ መናገር አልችልም።
ትክክለኛ ላይሆኑ ይችላሉ እኮ ፊደሉ ግን በተለምዶ ነው።
ምን ይላሉ?